بسم الله الرحمن الرحيم. الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، صلوات الله البر الرحيم والملائكة المقربين على سيدنا محمد طه الأمين. السلام عليكم ورحمة الله وبركاته። ውድ የፕሮግራማችን ተከታታዮች፣ ኢንሻአላህ ዛሬ ራስን ከጀሃነም ስለመጠበቅ አንዳንድ ደርሶችን እንተዋወሳለን። قال الله تعالى: يا أيها الذين آمنوا قوا أنفسكم وأهليكم نارا وقودها الناس والحجارة። ይህን አያት ኢብኑ ዓባስ ረዲየላሁ አንሁ ምን አሉ? እኚህን አያት የመሰሉ የአዩ ብለው የሚጀምሩ አያቶችን ስሰሙ በጥሞና አዳምጡ ይሉናል። ምክንያቱም የአዩ ብሎ يا أيها الناس ወይም يا أيها المؤمنون ብሎ የሚጀምሩ አያቶች ሁልጊዜም ምን አላቸው? ወይ ከገሃነም እንድንጠበቅ የሚያስረዳ ማስጠንቀቂያዎች ሊኖረው ይችላል፣ ወይም ትዕዛዝ ሊኖረው ይችላል። ስለዚህ ምን አሉ? በጥሞና አዳምጡት ይሉናል። ይህንን አያት ሰይዱና ዓሊ ረዲየላሁ አንሁና እንዲሁም ዓጣ ኢብኑ ረባህ ሲፈስሩት ምን አሉ? ሰይዱና ዓሊ ሲፈስሩት ምንድን ነው ያሉት? ራሳችሁንና እንዲሁም ቤተሰቦቻችሁን የዲን እውቀት በማስተማር ከገሃነም እሳት ጠብቁ ይሉናል። አማ ዓጣ ሲፈስሩ ምን አሉ? أن تتعلم كيف تصلي وكيف تصوم وكيف تحج وكيف تبيع وكيف تشتري وكيف تنكح وكيف تطلق ብለዋል። እንዴት ሰላትን እንደምንሰግድ፣ እንዲሁም እንዴት ጾምን እንደምንጾም፣ እንዴት ሐጅ እንደምናደርግ፣ እንዴት እንደምንገዛ፣ እንዲሁም እንዴት እንደምንሸጥና ኒካሕስ እንዴት እንደሚሆን፣ እንዲሁም አንድ ሰው መፍታት ቢፈልግስ እንዴት መፍታት እንደሚችል፣ ያኔ ኒካሑን ማፍረስ ማለት ነው፣ እንዴት እንደሆነ የግድ መማር አለበት ይላሉ። ሁለቱም ዑለማዎች እዚህ ጋር የሚያስረዱ ምንድን ነው? አንድ ሰው ራሱን ከገሃነም እሳት ለመጠበቅ ግዴታ አላሁ ተዓላ ፈርድ ያደረገበትን ዒልም መማር እንዳለበትና ከተማረ በኋላ ራሱን መጠበቅ እንዳለበት የሚያስረዳ እንደሆነ ነው የሚናገሩት ማለት ነው። ይህችን እሳትስ አላሁ ተዓላ ምን ብሏታል? ወቁዱሃ ናሱ ወልሒጃራ፣ ማቀጣጠያዋ የሰው ልጅና እንዲሁም ድንጋይ ናት ብሏል። ስለዚህ አንድ ሰው የገሃነም ማቀጣጠያ እንዳይሆን ራሱን ተምሮ መጠበቅ ይኖርበታል ማለት ነው። ያችን ገሃነም ነቢያችንም ዓለይሂ ሰላቱ ወሰላም ምን ይላሉ? 1000 ዓመት ተቀጣጥላ ቀይ ሆና ነበር ይላሉ። ሌላ ሁለተኛ 1000 ዓመት ስትቀጣጠልስ ነጭ ሆነች። ድጋሜ ሌላ ሶስተኛ ዓመት ስትቀጣጠል ደግሞ ጥቁር ሆነች ይላሉ ዓለይሂ ሰላቱ ወሰላም። ወሂየ ሰውዳኡ ሙዝሊማ። በአሁኑ ጊዜ ሳሉ ዓለይሂ ሰላቱ ወሰላም የጀሃነም እሳት ጨለማና ጥቁር ነው ብለዋል። ከዚህ አስፈሪ ከሆነ የጀሃነም እሳት ራሳችንን የምንጠብቀው አላሁ ተዓላ ፈርድ ያደረገብንን ዒልም ተምረን ነው። ከተማርን በኋላስ አላሁ ተዓላ እንዴት ነው ዒባዳዎቻችንን እንድናደርግ ያዘዘን የሚለውን ተምሮ አላህ ባዘዘው መልኩ ያ ፈርዱን ይፈጸማል ማለት ነው። እንዲሁም አላሁ ተዓላ ሐራም ያደረገበትንም ዒልም ተምሮ ራሱን ሐራም ከተደረገ ነገራቶች ራሱን ይጠብቃል ማለት ነው። በዚህ አይነት ነው አንድ ሰው ተምሮ ራሱን ከገሃነም እሳት የሚጠብቀው ማለት ነው። አስፈሪና እንዲሁም ዘግናኝ ከሆነችዋ የጀሃነም እሳት አላሁ ተዓላ ይጠብቀን። የዛሬው ደርሳችንን እዚህ ላይ ጨርሰናል። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።